ሰላም ሰላም የስደት ጥግ ቤተሰቦቼ፣ እንደምን አላችሁ? እንኳን ወደ ቻናላችን በሰላም መጣችሁ እላለሁ። ጌትሽ አዲሱ ሰው። ውድ የፕሮግራማችን ተከታታዮች፣ እንግዲህ ከስደት ጋር የተያያዙ ብዙ news ኦች እየመጡ ነው። በተለይ ደግሞ ከአሜሪካ። እንግዲህ ሁላችንም እንደምናውቀው እንግዲህ ዶናልድ ትራምፕ አሁን ስልጣን ከያዘ በኋላ በጣም ብዙ ነገሮች እየተቀያየሩ ነው እና ፈጣን ናቸው። በጣም የሚገርም ነገር ነው። ዛሬ እንግዲህ አሜሪካ ውስጥ ከ1200 እስከ 1500 ድረስ ሰዎችን ወደ ኮሎምቢያ፣ የተለያዩ ቦታዎች እንግዲህ deport እያደረገ ነው። ድሮ እንደዚህ አልነበረም እና የአሁኑ በተለይ ፕሬዚደንት ትራምፕ የአሁኑ እንትኑ ጊዜው በጣም በጣም በፍጥነት ነው ብዙ ነገሮችን እያደረገ ያለው። እና እንግዲህ ያየሁትን ነገር ያው ላሳያችሁ ነው። Anyway እንደምታዩት የታወቀ ነው። ግን ያው ባለፈው ለማጽናናት እንደሞከርኩት እንግዲህ ሁሉ ነገር በእውነት በእግዚአብሔር እጅ ነው። ለእሱ ካልተውነው በስተቀር እያንዳንዱን ነገር ተከታትለን በጣም አድካሚ ነው፣ አሰልቺም ነው። ለዚህም ነው በእርግጥ አንዳንድ ጊዜ በዚህ እምነት ውስጥ የሌላችሁ ሰዎች offended ልትሆኑ ትችላላችሁ ወይ ትንሽ ቅር ሊያሰኛችሁ ይችላል። ግን በቃ እኔ በተለይ በጣም ብዙ ዓመት እንግዲህ በስደት ቆይቻለሁ እና የእነሱ ህመም የኔም ህመም ነው። ምክንያቱም እኔ ዛሬ የተስተካከለ ቦታ ላይ ስላለሁ እነሱ መርሳት የለብኝም እና at least በምችለው ማጽናናት ይገባል ብዬ ስላሰብኩ ነው። እና እንግዲህ ዛሬ የማቀርብላችሁ አሁን ከዚህ ከ NBC ላይ ነው ያገኘሁት እና በጣም የሚገርም እንትን ነው፣ ሆኖ አያውቅም። በጣም ያስደንቃል። እንግዲህ ወደ ፕሮግራሜ ከመግባቴ በፊት እንግዲህ ለዚህ ፕሮግራም አዲስ የሆናችሁ፣ ከዚህ በፊት ይሄ ፕሮግራም የስደት ጥግ ነበረ። በኋላ ግን ያው ስደቴ ወደ ሰማያዊ ዓለም ስለተሄደ ከዛ የህይወት ጥግ አልኩት። ምክንያቱም ያው ተጉዛችሁ ተጉዛችሁ ሞት ነው የሚመስለው፣ ግን እኔ ደግሞ ከሞት በኋላ ህይወት ስለሄድኩኝ በክርስቶስ አማካይነት ለዚህ ነው የህይወት ጥግ ያልኩት እና በዚህ ነው እንትኑን የቀየርኩት። ለማንኛውም እንግዲህ ወደ ዋናው ፕሮግራሜ ልግባ። ዋናው ፕሮግራሜ ዛሬ እንግዲህ አይዟችሁ፣ ዓለማችን ወዴት እየሄደች ነው እና በጣም የሚገርም የሚገርም news ነው የሚሰማው እና ሆኖ አያውቅም። ለመጀመሪያ ጊዜ እንግዲህ ከፕሬዚደንት ዶናልድ ትራምፕ እንዳለው ወደ 1200 እስከ 1500 ድረስ ስደተኞችን ወደ ከኮሎምቢያ የመጡትን እንግዲህ ወደ የሀገሩ ያሉትን ሊመልስ ነው ማለት ነው። እና እንግዲህ እዚህ ላይ ያየሁት ፕሮግራም ይሄን ነው የሚያሳየው እና በጣም ገረመኝ። ወደ ኮሎምቢያ ሁለት የ military እንትኖች ልኮ ነበረ። እንግዲህ ይሄ ቺካጎ ነው። እንትኑም ተጀምሯል በስነስርዓት። አሁን ሰዎች በጣም በከፍተኛ ደረጃ እየወጡ ነው። በተለይ ከቺካጎ ነው አብዛኛው ነገር የተጀመረው እና በ military እንትን ላይ ነው፣ ይሄ በ military አይሮፕላን ነው ወደ ሀገራቸው እየሄዱ ያሉት እና በጣም በሚገርም ሁኔታ እንደዚህ ሆኖ አያውቅም። የአሁኑ በጣም aggressive ነው። አጀማመሩ በጣም ያስፈራል። እና የሚገርማችሁ ሁለቱንም plane የኮሎምቢያው ፕሬዚደንት መለሰ። ያው እዚህ ላይ እንደምታዩት እንግዲህ at least ከ1200 እስከ 1500 ነው በየቀኑ የሚያስሩት። ይሄ የእሱ የ immigration ኑ chief ነው። እንግዲህ ሁሉ ቦታ የገቡ ሁሉ ነገር እያደረጉ እንደሆነ ነው የሚናገረው እና በጣም serious ነገር ነው። መቼም ያው ቅድም በፊት እንዳልኳችሁ እግዚአብሔር ካልረዳን በስተቀር ዓለማችን በጣም በሚገርም ሁኔታ የተገለባበጠች ነው። እንግዲህ ይሄ አሁን አሜሪካ አልኳችሁ እንጂ ብዙ ቦታ ላይ እንደዚህ አይነት ነገሮች common ናቸው። እና በአይሮፕላን ነው። ይሄ ነው ፕሬዚደንቱ፣ የኮሎምቢያው ፕሬዚደንት፣ እና ወደ እኔ የሚመጡ ሰዎች እንትኖች አይደሉም፣ criminal አይደሉም። እንደ መብታቸው ተከብሮ በሰብአዊነት ሊከበሩ ይገባል እንጂ በእንደዚህ አይነት ሁኔታ እኔ አልቀበልም ማለት። ስለዚህ ሁለቱንም አባረራቸው ማለት ነው። ሁለት plane መጥቶ ነበር፣ በ military plane ሁለት አይሮፕላን እንትኖችን የጫነ አይሮፕላን መጥቶ ነበር እና በፍጹም አልቀበልም አለ። ያው የተናገረው እዚህ ላይ ነው እንግዲህ "Migrants not criminal and they should be treated with the dignity a human being deserves." ልክ ለሰው እንደሚገባው ክብር ተሰጥቷቸው ነው እንትን ማድረግ አለባቸው። ስለዚህ ትራምፕ ደግሞ ይሄንን በመቃወም ምንድን ነው ያደረገው? ከዚህ በኋላ 25% እንግዲህ ኮሎምቢያ በጣም ብዙ ነገር ነው ለእንትን የምትሰጠው፣ ወደ አሜሪካ የምትልከው።
የተለያዩ fruit ኦችን፣ የተለያዩ ነገሮችን ትልካለች። ስለዚህ ወደ እኛ የምታመጡትን እቃ 25% ጨምራለሁ አለ ደግሞ ፕሬዚደንት ትራምፕ፣ እነዚህን ሰዎች ካልተቀበላችሁ። ስለዚህ ሁለት plane ነው የመለሱት። ስለዚህ እንግዲህ በጣም ሊቀጣቸው ነው ማለት ነው። ይሄ የዚህ የ25 percent ኡ እንትን እነሱ ጋር ብቻ አይደለም፣ እኛም ጋር አለ። አሁን እንግዲህ ዓለማችን ወዴት እየሄደች እንደሆነ በጣም ከመቼውም በበለጠ በፍጥነት ነው እየተገለባበጠች ያለችው። እና በየቦታው ያላችሁ ሰዎች ይሄ አሁን አሜሪካ ውስጥ የሚሆነው ነገር የትኛውም ሀገር ላይ ሊሆን እንደሚችል እያሰባችሁ ነው መስራት ያለባችሁ። ይሄ እንድታስቡ ፈልጌ አይደለም፣ ግን ዋናው ነገር በቃ እኔ ጋር አይደርስም የምትሉት ነገር አይደለም። Affect ያደርገዋል ማንኛውንም፣ even አሜሪካ ውስጥ ያሉትንም ነዋሪዎችም affect ያደርጋቸዋል። ምክንያቱም አሁን ሰውየው ሲናገር ምንድን ነው ያለው? እኛ እዛ የምንልከው ነገር ሲቀር ምንድን ነው የሚሆነው? አሜሪካኖች በብዙ ነገር ይጎዳሉ። ይሄ እንግዲህ even ከካናዳ ጀምሮ እንደዛ ነው። አሁን እንግዲህ ካናዳና አሜሪካ በጣም የአንድ አባት ልጆች የሚባሉ፣ የሁለት ወንድማማቾች የሚባሉ ናቸው። እንግዲህ for long time እንግዲህ ብዙ ዓመት የቆየ relationship የነበራቸው ነው። አሁን ፕሬዚደንት ትራምፕ ደግሞ 25% ጨምራለሁ ብሏል። ይሄን 25% ከጨመረ ከ500,000 ሰው በላይ ነው ስራ lose የሚያደርገው፣ ማለት especially በ auto industry። በነገራችን ላይ ካናዳ ውስጥ ከሰባት በላይ የመኪና እንትኖች አሉ፣ plants አሉ። ማለት መኪኖች እዚህ ይገጣጠማሉ ማለት ነው። እነ ቶዮታ፣ እነ ማዝዳ፣ እነ ፎርድ ምናምን ብዙ company ዎች ይገጣጠማሉ። እና በተለይ ኦንታሪዮ አካባቢ በዚህ ነው የታወቀው ያ area እና ብዙ እንትኖች አሉ። ስለዚህ አሁን ይሄ 25 percent ኡ ከቀጠለ ከ February 1 ጀምሮ ነው፣ የካቲት 1 ጀምሮ በፈረንጆቹ አቆጣጠር ነው ጀምራለሁ ያለው። ስለዚህ ካናዳም እንግዲህ ያው ወገባችንን ማጥበቅ አለብን። ነገሮች የትም ቦታ እንደ በፊቱ ሊቀጥሉ አይችሉም። እና አንዳንድ ጊዜ ደግሞ አሁንም እንደውም ባለፈው ሳምንት even አማዞን ራሱ ወደ ሶስት ቦታዎች ዘግቶ፣ ኦንታሪዮ አካባቢ ነው፣ እና ወደ 2000 ሰራተኞች ነው ከስራ የወጡት። ይሄ የምነግራችሁ እንግዲህ ላስደነግጣችሁ አይደለም። ያው ምንም አልን ምን በዓለም ውስጥ እስካለን ድረስ በዓለም ካላችሁ መከራ አለባችሁ የተባለው ያ ነው። እና ዞሮ ዞሮ ወደ እንትን ነው የሚመጣው። በቃ ምክንያቱም ሰው ሲጨነቅ ወዴት ይሄዳል? አሁን እነዚህ ሰዎች እንግዲህ plane ውስጥ ይህን ያህል ህዝብ ወዴት ነው የሚሄደው? ምንድን ነው የሚያደርጉት? አሁን እሱ ደግሞ 25% ጨምራለሁ፣ ስለዚህ ይሄንን እንትን ካላደረጋችሁ በፍጥነት እኔ ደግሞ ይሄን አድርጌ ከዛ እናንተ እና በቃ ዓለማችን ከሚፈለገው በላይ በጣም የሚገርም መልክ እያላት ነው የሚሄደው ከዚህ በኋላ ማለት ነው። እነዚህ ሰዎች በአይሮፕላን ተመልሰዋል። እንደገና ሊያስሯቸው ነው ማለት ነው። እንግዲህ የሚሆነውን እናያለን። አሁን ብዙ ወታደሮች ናቸው ወደ border አካባቢ የመጡት። ልክ አሜሪካ ውስጥ ጦርነት የተከፈተ ነው የሚመስለው እንጂ normal deportation አይመስልም። እና በጣም በጣም በሚገርም ሁኔታ ነው እየተቀያየረች ያለችው ዓለማችን ማለት ነው። እና እንግዲህ ያው ከዚህ በፊት እንዳልኩት በቃ ከዚህ የሚያወጣን አንድ ኢየሱስ ክርስቶስ ብቻ ነው። ሌላ ምንም አማራጭ የለንም። በየቦታው ያለው ነገር ሁሉ በጣም አስፈሪ ነው፣ አስደንጋጭ ነው። ለምን ዓለማችን ከዚህ በፊት ያላትን ገጽታ እየተቀየረ ነው የሚመጣው ማለት ነው። እንግዲህ የመጀመሪያው ነገር ይሄ ነው ያስደነቀኝ። እነዚህ ሁሉ ናቸው እንግዲህ እንትን ብለው የሚሄዱት። በአንቶኖቭ ነው ጭነው ወደ ኮሎምቢያ፣ እንደ ሁለት ሰው ነው፣ ሁለት flight ነው እንግዲህ እነዚህ ሰዎች ናቸው። አስቡ እንዴት እንደሚሄዱ፣ እንደዚህ ሆነው ነው የሚሄዱት። እና እነዚህ ሁሉ እንግዲህ ከስንት ዓመት ብዙ ዓመት እንግዲህ የኖሩ፣ ቤተሰቦቻቸው የሚያግዙ፣ የሚረዱ በጣም ብዙ ሰዎች ናቸው በእንደዚህ አይነት ሁኔታ affect የሚደረጉት እና በጣም ያሳዝናል። ስለዚህ ለእነዚህ ሰዎች ሁሉ መጸለይ ይገባናል በእውነት። ይሄ ደግሞ እነሱ ላይ ብቻ አይደለም፣ ሁላችንንም የሁላችንንም በር የሁላችንን ቤት የሚያንኳኳ ነገር ነው አሁን ያለው። በጣም አስቸጋሪ ነው። እንግዲህ እዚህ ካናዳ ውስጥ ያለነው ቅድም የነገርኳችሁ ነው። 25% ኡ ከጨመረ ብዙ ነገር ነው ምስቅልቅሉ የሚወጣው። እና ዓለማችን በቃ ከበፊቱ በበለጠ በጣም ትልቅ ለውጥ እያመጣች ነው ማለት ነው። እና ከዚህ በኋላ ደግሞ በጣም የሚገርመውና እንትን ኮቪድ፣ ይሄ ኮቪድ የነበረው በተለይ አሁን ከዚህ ከቅዝቃዜው ጋር የተያያዘ flu በከፍተኛ ደረጃ እየጨመረ ነው በተለይ አሜሪካ ውስጥ። እና ብዙ ሰዎች እየታመሙ ነው። ሆስፒታሎች ራሳቸው ከአቅማቸው በላይ የሆነ ነው። ይሄ ሁሉ እንግዲህ የሚያሳየው ምንድን ነው?
በቃ ነገሮች በጣም እየተቀያየሩ ነው። Even አንዱን ስትሉት የተፈጥሮ ራሱ መቀጠሉ እዚህ ላይ እንደውም ምንድን ነው ያየሁት፣ ይሄ ባለፈው LA ላይ የነበረው እንትን በጣም በሚገርም ሁኔታ ኃይለኛ ካሊፎርኒያ ውስጥ ኃይለኛ የጎርፍ መጥለቅለቅ እየመጣ ነው። እንደገና ደግሞ የመሬት መናድ እግዚአብሔር ያሳያችሁ። እንግዲህ ካሊፎርኒያ ባለፈው 2 ሳምንት በፊት አይታችኋል እንግዲህ ምን አይነት ቃጠሎ እንደነበርና 12,000 ቤት አካባቢ ነው የጠፋው። እንደገና ተፈጥሮ ደግሞ የሚያደርገውን እዩት። እነዚህ ሰዎች እንደገና evacuate ተደረጉ። እዛ አካባቢ ያሉ ሰዎች እንትን ካላሉ ይሄ ተራራ ይናዳል። ተራራው እንደገና ተንዶ ደግሞ ሌላ ችግር ሊያመጣባቸው ነው። እና በቃ ዓለማችን ወዴት ነው ፍጥነቷ? በእንደዚህ አይነት ፍጥነት ወዴት እየሄደች ነው እንዴ? ሆኖ እኮ ማያቅ ነገር እኮ ነው እየሆነ ያለው። አሁን እዩት እንግዲህ፣ አሁን ይሄ በቃ የመሬት መናድ እየሆነ መሬቱ ቀጥታ ወደ ውሃ ውስጥ ሊገባ ነው። እንግዲህ ይሄ አሁን የትላንትና news ነው ማሳያችሁ ያለሁት። Major storm ነው አሁን threat LA እንደገና ከ wildfire ቀጥሎ እና በጣም አስደንጋጭ ነው። እና የምናያቸው ነገሮች ሁሉ በፍጥነት እየተቀያየሩ ነው ማለት ነው። ስለዚህ ይሄ አሜሪካ ውስጥ የሚሆነው ነገር ደግሞ እንደምታውቁት አሜሪካ ብቻዋን አይደለም ማንኛውም ነገር የምታደርገው። እና አሜሪካ ውስጥ አንድ ነገር ሲፈጠር ብዙ ነገር ውስጥ ነው የሚበላሸው። ስለዚህ አሁን እየሆነ ያለው ነገር በተለይ ከኢሚግሬሽን ጋር የተያያዘው ነገር በጣም በጣም በሚገርም ሁኔታ ብዙ ዓለማችንን ይቀይረው፣ ብዙ ብዙ መልኩን ይቀይረዋል ብዬ አስባለሁ። እና በተቻላችሁ መጠን እንግዲህ ያው ተጽናኑ። እንግዲህ ሌላ ምለው ነገር የለም። ምክንያቱም እኔ ራሴ በስደት ብዙ ዓመት ባሳለፍኩበት ጊዜ የረዳኝ ያገዘኝ ኢየሱስ ክርስቶስ ነው። እና በተቻላችሁ መጠን በቃ እሱ እንደሚላችሁ ሂዱ ለማለት ነው እንጂ በቃ በእውነት ምን እንደሚባልም በጣም ከባድ የሆነ ጊዜ ነው ያለነው። እና በጣም ፈጣን ነው ብዙ ነገር፣ ሁሉን ነገር እየሄደ ያለው። ስለዚህ ዓለማችን ወዴት እየሄደች ነው እና ሁላችንም ያው surprise ሳንሆን እየጸለይን የሚሆነውን በትዕግስት እናድርግ ልላችሁ ነው። በጣም አመሰግናለሁ እንግዲህ ስላዳመጣችሁኝ። ሌላ አዲስ ነገር እንግዲህ ምናልባትም ሌላውን ስደተኛውን የምረዳበት ሌላ መንገድም ካለ ማለት ያው በጸሎት አስባችኋለሁ እና በርቱ፣ አይዟችሁ፣ እግዚአብሔር ከእናንተ ጋር ይሁን ልላችሁ ነው። በተረፈ እንግዲህ በሚቀጥለው ፕሮግራም እስከምንገናኝ ጌትሽ አዲሶ ነኝ። መልካም ጊዜ ይሁንላችሁ። ሰላም ሁኑ።